የሚኖሩ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ኖት? በሀገር ውስጥ መኖሪያ ቤት ወይም መኪና ለመግዛት አስበዋል? ችግር የለም። በህብረት ባንክ ህብር ዳያስፖራ አገልግሎት ለሚፈልጉት ጉዳይ ሳይጨናነቁ የሚከፍሉት የብድር አማራጭ ተዘጋጅቶሎታል። ከእርሶ የሚጠበቀው ከሚያስፈልጎት ጠቅላላ ገንዘብ የተወሰነውን በውጭ ምንዛሪ ማዋጣት ብቻ ነው። ምን ይሄ ብቻ! በሀገሩ ላይም በኢንቨስትመንት እሰማራለሁ ካሉ ህብር ዳያስፖራ ቀጥተኛ ኢንቨስትመንት የተሰኘው አገልግሎት የተለያዩ አማራጮች ይዟል። በሪል ስቴት ልማት፣ በማኒፋክቸሪንግ ወይም በተንቀሳቃሽ ንብረቶች ንግድ ላይ ለመሰማራት ለሚፈልጉ የዲያስፖራ ማህበረሰብ አባላት ህብረት ባንክ ተጨማሪ ልዩ የብድር አገልግሎትም እንደጀመረ ሲገልጽ በደስታ ነው። ለማንኛውም ጠለቅ ያለ መረጃ በ0906 14 14 14 ቁጥር በዋትሳፕ፣ በቫይበር ወይም በመሰንጀር ህብር ዳያስፖራ በሚል ስም ያገኙን ወይንም ድረገጻችንን www.unitedbank.com.et ን ይጎብኙ። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ስፖንሰራችንን ህብረት ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ዋንጫ ዛሬ በሶስት ጨዋታዎች ቀጥሏል። ቀን 4 ሰዓት ላይ በሐዋሳ ከተማና በወላይታ ድቻ መካከል የተደረገው ጨዋታ በመለያ ምት የግማሽ ፍጻሜው ተፋላሚው ተለይቷል። በመደበኛው ክፍለ ጊዜ 0-0 ተለያይተው በመለያ ምት ሐዋሳ ከተማ 8-7 አሸንፎ ግማሽ ፍጻሜውን ተቀላቅሏል። በተመሳሳይ ቀን 9 ሰዓት ላይ አዳማና መቀሌ ላይ የተደረጉት ሁለት ጨዋታዎች በተመሳሳይ ውጤት ተጠናቋል። ሻምፒዮኑ መቀሌ 70 እንደርታ መከላከያን 3-1 እንዲሁም አዳማ ከተማ ባህር ዳር ከተማን በተመሳሳይ 3-1 ረትተዋል። መቀሌ ግማሽ ፍጻሜውን ሲቀላቀል አዳማ ከተማ በቀጣይ ከፋሲል ከነማ ጋር በሚያደርገው ጨዋታ ግማሽ ፍጻሜውን የሚቀላቀለው አንድ ክለብ ይታወቃል። የ2019 ዳይመንድ ሊግ በዘጠነኛዋ ከተማ ሞናኮ ሲከናወን በ3000 ሜትር መሰናክል ጌትነት ዋለ በመድረኩ ልምድ ካላቸው ኬንያውያን ጋር ይፎካከራል። ዳይመንድ ሊጉ ሞናኮ ላይ የውድድር ዓመቱን አጋማሽ የሚያከናውንም ይሆናል። በረከት አለባቸው።
And Hassan looks really well placed here. And look at the grimace on Dibaba's face.
የ2019 ዳይመንድ ሊግ እስካሁን በስምንት ከተማዎች ሲከናወን በአጠቃላይ የመድረኩ ሁለት፣ በውድድር ቦታዎች ደግሞ 16 ክብረ ወሰኖች ተሻሽለዋል። ገንዘቤ ዲባባ ራባት ላይ በ1500 ሜትር፣ ካስተር ሰመንያ ዶሃ ላይ በ800 ሜትር፣ ሻንጋይ ላይ ኪፕኮቼ በ3000 መሰናክል ሪከርድ የሰበሩበት ከዚህ ውስጥ ተጠቃሽ ነው።
Dibaba, let's look at the clock. The meeting record 3:59.53. The meeting record will go 3:55.47.
ዳይመንዱን ለማግኘት በሚደረገው ፉክክር በተለይ በወንዶች 5000 ሜትር ኢትዮጵያን አትሌቶች የተሻለውን ነጥብ አስመዝግበዋል። ሰለሞን ባረጋ በ22 ነጥብ ቀዳሚ ሲሆን 14 ነጥብ ያለውን የባህሬን አትሌት ብርሃኑ ባሎን የሚከተሉት ጥላሁን ኃይሌና ሀጎስ ገብረሕይወትም ለውድድሩ አሸናፊነት እድል አላቸው። ከዚህ ርቀት በተጨማሪም በ3000 ሜትር መሰናክል ጫላ በዩ በ12 ነጥብ፣ በሴቶች 1500 ሜትር 19 ነጥብ ያላት ጉዳፍ ጸጋይም የመሪዎቹ ዝርዝር ውስጥ ይገኛሉ።
But watch the clock, it's so fast, 12:43.02. That is way, way up there on the all-time list. Indeed, it's the fourth fastest time in history.
በዚህ ሂደት ዘጠነኛ ከተማ ላይ የደረሰው የ2019 ዳይመንድ ሊግ አርብ ምሽት በሞናኮ ሲቀጥል በ3000 ሜትር መሰናክል ወንዶች ኢትዮጵያዊ ጌትነት ዋሌ ይሳተፋል። 8 ደቂቃ ከ06 ሰከንድ 01 ማይክሮ ሰከንድ የግል ምርጥ ሰዓት ያለው ጌትነት በመድረኩ ልምድ ካላቸው ኬንያን ጋር ሲፎካከር 8:14.34 ያለው ታከለ ንጋቴም አብሮት ይወዳደራል። ከተሳታፊዎች ውስጥ 7:58.15 ያስመዘገበው የሞሮኮ ሶፊያን ባካሊም ለአሸናፊነት ሲጠበቅ ዘንድሮ በነጥብ የተሻለው ጫላ በዩ በውድድሩ አይሳተፍም። በዚህ ምክንያትም ኬንያኑ ሊዮናርድ ኪፕ ኬሞይ፣ ኒኮላስ ኪፕታኖ እናም ላውረንስ ኬምቦይ የቀዳሚነት እድል ይኖራቸዋል ተብሏል።
Going right to the line. Who's going to get it? It's Kipruto.
በሞናኮ ዳይመንድ ሊግ በ800 ሜትር ሴቶች ፍሬወይኒ ኃይሉ ስትሳተፍ ኢትዮጵያውያኑ የማይካፈሉበት የ1500 ሜትር ወንዶችም ሌላው ትኩረትን ያገኘ ውድድር ሆኗል።
3 meters, 1965. My word.